ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን በመላው ዓለም የምትገኙ የሀገሬ ኢትዮጵያ ልጆች እንዴት ውላችኋል? እንዲሁም የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን በሙሉ ሰላም ለእናንተ ይሁን። ዕለተ ሐሙስ ሰኔ 6 ቀን 2016 ዓ.ም አጠር ያለች መረጃ ነው ላጋራችሁ የመጣሁት። ይሄ መረጃ የማጣራት መረጃ ልንለው ይቻላል። ትንሽ የማጣራት ጉዳዮች ያሉበት ነው። እሱን ተመልክተን እንሰነባበታለን ማለት ነው። ጉዳዩ ህወሓት ለብሔራዊ ምርጫ ቦርድ የይቅርታ ደብዳቤ አስገባ በሚለው ላይ የሚያጠነጥን ነው። አጠር ያለ ቆይታ ነው የሚኖረን። ወደ መረጃዎቹ ከመግባታችን በፊት ሁላችሁም like ና share እያደረጋችሁ እነዚህ መረጃዎች ለብዙ ሰዎች እንዲደርሱ እንድታግዙን በአክብሮት እንጠይቃለን። አብራችሁን ቆዩ። እንግዲህ ለጉዳዩ መንደርደሪያ የሚሆነን ሁላችንም እንደምናስታውሰው በመጀመሪያ በሚኒስትሮች ምክር ቤት በሙሉ ድምፅ ከጸደቀ በኋላ ወደ ሕዝብ ተወካዮች ምክር ቤት የተመራ አንድ ረቂቅ አዋጅ ነበረ። ይሄ ረቂቅ አዋጅ በአመፅና በአመፅ ተግባራት ላይ የቆዩ ፓርቲዎች ወደ ህጋዊ ተግባራቸው መመለስ ቢፈልጉ በልዩ ሁኔታ ሊመዘገቡ የሚችሉበት ነው፣ ህገ መንግስታዊ ስርዓቱን አክብሮ የሚል ነው። ይህ ህግ እንግዲህ ግንቦት 26 ቀን 2016 በአብላጫ ድምፅ በአንድ ተቃውሞ ጸድቋል፣ ሙሉም ጸድቋል። ይህም በተመለከተ እንግዲህ ለ TPLF ብቻ የወጣ ነው፣ ህወሓትን ወደ ህጋዊነት ለመመለስ የወጣ ህግ ነው የሚል አይነት መግለጫ ሲሰጥበት ነበር በተለያዩ የሚዲያ platform ኦች ማለት ነው። ምንም እንኳ ያው ህግ የሚወጣው ለሁሉም ነው፣ ከዚህ በኋላ ያሉ ሁኔታዎች ነው። ወደዛ እንግዲህ ከመግባታችን በፊት እንግዲህ ብዙ መረጃዎች ህጉ መውጣቱን ተከትሎ TPLF የይቅርታ ደብዳቤውን አስገብቷል የሚል የሰጠው ምላሽ ከመመልከታችን በፊት አንድ አራት አምስት ነጥቦችን ላቀርብላችሁ ፈልጋለሁኝ። መንደርደሪያ ይሆናል፣ ሙሉ ምስል ይሰጠናል በሚል ነው። እንግዲህ አንደኛ አሁን ባለው ሁኔታ መንግስት የሀገራዊ ምክክር ኮሚሽኑ ተግባሩን በአግባቡ እንዲያከናውን መዲናችን አዲስ አበባን ጨምሮ ሰፋፊ በጣም በተለያዩ አካባቢዎች ሲካሄድ ቆይቷልና አቅጣጫ ወደዛ ነው የሚመስለው። በሌላ በኩል ደግሞ በእስር ላይ የነበሩ የህወሓት አመራሮችን ጨምሮ አንዳንዶቹ በሙስና በጣም ከባድ በሚባል የሙስና ወንጀል ጭምር የገቡ ሲፈቱ እንደነበረ የምናስታውሰው ነው። ይህም ብቻ ሳይሆን ምንም እንኳ በኢትዮጵያ ብሔራዊ ምርጫ ቦርድ ተሰርዞ የነበረ ቢሆንም ህወሓት የሚባለው አካል ፕሪቶሪያ ላይ South Africa፣ ደቡብ አፍሪካ በነበረው ስምምነት ህወሓት ፈርሟል። ያ ወደ ህጋዊነት ይመልሰዋል ማለት አይደለም። እንግዲህ ህግ ጉዳዮችና የፖለቲካ ጉዳዮች አሉ። ያለንበት ተጨባጭ ሁኔታም ደግሞ የሚያሳያቸው ነገሮች ስላሉ እነዚህ በጣም አስገራሚ ነገሮች ናቸው። ያ ስምምነት አሁንም ገና በሂደት ላይ መሆኑ ይታወቃል። ሙሉ ለሙሉ ዳር የደረሰ ነገር አይደለም። ነገር ግን ምን ተገኘ ከዚህ ከፕሪቶሪያው ስምምነት? ምን ዋና ዋና ነገሮች ያስተዋልናቸው ነገሮች አሉ? TPLF ን በተመለከተ የነበሩት ነጥቦች ስንመለከታቸው እንግዲህ የመጀመሪያው የትግራይ መንግስት የሚል መግለጫ ነበር። ክልላዊ መንግስት ሳይሆን የትግራይ መንግስት የሚል፣ ሀገረ ትግራይ የሚል መግለጫ ነበር ሲሰጥ የነበረው። ማህተም ተቀርጾ ምን ተብሎ ብር ማተም የተቀረበት ሁኔታ ነው የነበረው። ያ ሙሉ ለሙሉ እንዲወገድ ተደርጓል። ይህም ብቻ አይደለም። በ2013 አድርጎት የነበረው ህገወጥ ምርጫም እንደዚሁ ተቀባይነት እንደሌለው ተረጋግጧል ማለት ነው። ምርጫ ሊያካሄድ የሚችለው በሀገሪቱ ህግ መሰረት የኢትዮጵያ ብሔራዊ ምርጫ ቦርድ በመሆኑ ማለት ነው። ሌላ ደግሞ እንግዲህ TDF የሚል ትግራይ Defense Force የሚልም ነበር። እንደዚህ አይነት ነገርም የለም ይላል የፕሪቶሪያ ስምምነት። ይሄንንም ተቀብሏል ማለት ነው። ሌላው እጅግ አስገራሚው ነገር ከትጥቅ መፍታት ጋር በተያያዘ ያለውንም ነገር እንደዚሁ ትጥቅ መፈታት አለበት ነው የሚለው። እውነት ለመናገር ጊዜ ገደቡን ጠብቆ የተደረገ ነው ወይ ከተባለ ጊዜውን ጠብቆ በተባለው ጊዜ ውስጥ የሆነ ነገር አይደለም። ሁሉም ነገር ጊዜውን ጠብቆ አይደለም ሊሆን የሚችለው። ስምምነት ላይ ያርፋል፣ ሰነድ ላይ። ያ ሰነድ ደግሞ ወደ አተገባበር ሲሄድ ብዙን ጊዜ operational team የሚባል አለ ተቋቁሞ ያን ለማስፈጸም የሚያስኬዱ ነገሮች መስከረም 30 ተብሎ ምናልባት ምክንያቱም ከችግር የመጣ ነገር ነው። ስምምነት እና ወደ ሰላም፣ ወደ እርቅ፣ ወደ ሀገራዊ ምክክር ኮሚሽን ምናምን ሲባል ችግሮቹ ስለነበር ከዛ ለመውጣት የምንፈልግበት ነገር ነው እንጂ በአንድ ቀን እንዳሰብነው ይሆናል ማለት አይደለም። እና የሀገራዊ ምክክር ኮሚሽንም ይህን ያህል ጊዜ ቆይቷል እና ለምን ቆየ የሚል ጥያቄዎች ይነሳሉ። ከዚያ አኳያ እንደዛ ሆኗል። ትጥቅ ፈቷል አልፈታም የሚለውም ነገር ብዙውን ጊዜ መነጋገሪያ ሆኖ እመለከታለሁኝ በሚዲያዎች ላይ። እንደሚታወሰው ጥር ላይ፣ ጥር 2015 ማለት ነው፣ ከመቀሌ ከተማ 35፣ 36፣ 40፣ ቅርብ 36 ኪሎ ሜትር አካባቢ ላይ አጉላ የምትባል ቦታ አለች። በዛ ካምፕ ላይ የአፍሪካ ህብረት ተወካዮች ባሉበት ይህንን ጉዳይ የሚከታተሉ አሁን ቀጥሎ ምናልባት አሳያችኋለሁኝ። በኢትዮጵያ በኩልም የኢትዮጵያ Defense Force የኢትዮጵያን የሀገር መከላከያ ሰራዊትን በመወከል እንደዚሁና አጠቃላይ ዓለም አቀፍ ማህበረሰብ ባለበት የትጥቅ ማስረከቡ ስነስርዓት የከባድ መሳሪያዎች የሚባሉትን የተለያየ ርቀት ሚሊሜትር መድፎች፣ ብረት ለበስ ታንኮች፣ ሞርታሮች እና የመሳሰሉት ነገሮች በአጠቃላይ ያ ነገር ለማድረግ እየተሞከረበት ነገር አለና ህወሓት ትጥቅ ባልፈታበት ሁኔታ የሚል ነገር ስላለ እስኪ በወቅቱ የነበረውን ነገር ትንሽ ቀንጨብ ያለች አንድ ቪዲዮ ላሳያችሁና ተመልሰን ሌሎች ደግሞ ነገሮች እንመለከታለን። በተለይ ይቅርታ ጠይቋል አልጠየቀም የሚለውን ህወሓት መግለጫ ስለሰጠበት እሷን የምናያለን ማለት ነው። አብራችን ቆዩ።
እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ DMC መጣ። DMC ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት ሃሎ ይበሉን። DMC ሪል ስቴት ጥራት መለያችን ነው።
መንግስትና ህወሓት በደቡብ አፍሪካና በኬንያ በደረሱት የሰላም ስምምነት መሰረት ህወሓት በትናንትናው ዕለት የመጀመሪያ ዙር ከባድ የጦር መሳሪያ ማስረከቡ ተገልጿል። ህወሓት ለፌዴራል መንግስት ያስረከበው ከባድ የጦር መሳሪያ የተለያዩ ሀገራት ወታደራዊ ታዛቢዎች በተገኙበት ከመቀሌ በ36 ኪሎ ሜትር ርቀት በሚገኘው አጉላ ካምፕ ተከናውኗል። የኢፌዴሪ መከላከያ ሰራዊት አመራር የሆኑት ሌተናል ኮሎኔል አለሙ ታደለ እንደገለጹት መንግስትና ህወሓት በደረሱት የሰላም ስምምነት መሰረት አጉላ አካባቢ የተሰበሰቡ የተለያዩ አይነት ያላቸው ከባድ የጦር መሳሪያዎችን እንደተረከቡ አረጋግጠዋል። የኢፌዴሪ የሀገር መከላከያ ሰራዊትም ብረት ለበስ ታንኮችን፣ የተለያዩ ሚሊሜትር መድፎችን፣ ሮኬቶችን፣ ዙዎችን፣ ሞርታሮችንና ፐምፐኖችን ከህወሓት መረከብ እንደጀመረ አስታውቀዋል።
በውሉ መሰረት አንዲት ኢትዮጵያ ነን። ከዚህ በመነሳት ሁለቱም የታጠቀው ኃይል የጋራ ስምምነት አድርጎ ትጥቆች መፈታት አለበት ብሎ በውሉ መሰረት በተግባባነው መሰረት እኛም ካለንበት የመከላከል ቀጠና በሰላም፣ በመግባባት፣ በፍቅር ወደዚች ወደ አጉላ መጥተናል። በዛሬው ዕለትም በአጉላ የከባድ መሳሪያዎች በተሰበሰቡበት ቦታዎች ተገናኝተን ትጥቆችን ቆጥረን ተረክበናል።
በከባድ የጦር መሳሪያ ርክክቡ ላይ የተገኙት የአፍሪካ ህብረት ታዛቢ ብርጋዴር ጄኔራል አድዋ ልቡካን ፒተር እንደተናገሩት መንግስትና ህወሓት በደረሱት የሰላም ስምምነት መሰረት እያደረጉት የሚገኘው የጦር መሳሪያ ርክክብ ስምምነቱን ለማጽናት ወሳኝ እርምጃ መሆኑን ገልጸዋል። በተደረሰው ስምምነት መሰረት እየተካሄደ የሚገኘው የጦር መሳሪያ ርክክብ ህገ መንግስታዊነትን በማጽናት ዘላቂ ሰላም እንዲረጋገጥ ዋስትና የሚሰጥ ነው ብለዋል።
Of course, today, 10th of January 2023, we are here to witness
በዛሬው ዕለት ጥር 2023 እዚህ ተገናኝተን በተኩስ አቁም መመሪያው አንቀጽ 6 መሰረት ትጥቅ የማውረድ፣ ትጥቅ የማስፈታትና ታጣቂውን በተሃድሶ ስልጠና ወደ ማህበረሰቡ የመመለስ ወሳኝ ሂደትና መርሃ ግብር መሆኑን ተመልክቻለሁ። እየተወሰደ ያለው እርምጃም ህገ መንግስታዊ ስርዓትን ወደ ነበረበት ለመመለስና ቀጣይነት ያለው ዘላቂ ሰላምን ለማረጋገጥ ይረዳል።
በጦር መሳሪያ ርክክቡ ላይ የተገኙት የህወሓት ታጣቂ መሪዎች ተወካይ ሙሉጌታ ገብረ ክርስቶስ በስምምነቱ መሰረት ለፌዴራል መንግስት የጦር መሳሪያ ማስረከቡን በይፋ መጀመራቸውን ተናግረዋል። በቀጣይም የተለያዩ የጦር መሳሪያ ክምችት ባላቸው ማዕከላት ተመሳሳይነት ያለው ሰላማዊ የጦር መሳሪያ ርክክብ እንደሚደረግ አረጋግጠዋል።
ኣብ ፕሪቶርያን ኣብ ናይሮብን መሰረት ገይሩ።
የፕሪቶሪያና ናይሮቢ ስምምነትን መሰረት በማድረግ መከናወን ያለበት የትጥቅ መፍታት ሂደት በዛሬው ዕለት አጉላ ላይ በይፋ ጀምረናል። በአጉላ ተከማችቶ የነበረ ከባድ መሳሪያ የሚመለከተው አካል በተገኘበት ዛሬ አስረክበናል። ሰላማዊ የማስረከብ ሂደት የመተጋገዝና የመደጋገፍ ጊዜ ነበረን። አንዳንድ የጎደሉ ነገሮች ካሉም ቀጣይ ልናስተካክላቸው እንደምንችል ታሳቢ በማድረግ የማስረከቡ ሂደት በይፋ ተጀምሯል። ሌሎች የክምችት ማዕከላት ይኖሩናል። በተመሳሳይ ነው የሚከናወኑት። የአየር ኃይል ማዕከል አለን። ሌሎች ተመሳሳይ ይዘት ያላቸው በቀጣይ ልንሰራቸው የሚገቡ ስራዎች አሉ። እንቀጥላለን። ስለዚህ ከዚህ በኋላ በሰላም እንጂ ለሌላ ግጭት በር የሚከፍት ሊኖር እንደማይገባ አምነን እየተንቀሳቀስን ነው። ስለዚህ ሰላም ለሕዝባችን ያስፈልገናል። ሰላማዊ ሁኔታ እንዲፈጠር ሁላችንም ባለን አቅም እንሰራለን።
ተመልሰን መጥተናል ወዳጆች። እንግዲህ ይሄ አሁን ከላይ የተመለከትናቸው ነገሮች ትልቅ ማሳያ ናቸው፣ ጅምሮች ናቸው ማለት ያስችላል። እንግዲህ የርክክብ ስነ ስርዓቱ ምን ያህል ከባድ መሳሪያዎችን፣ ምን ያህል ሮኬቶችን የሚለው ራሱን የቻለ በተለይ በመከላከያ ሊታወቅ የሚችል ነገር ነው። አንዳንዶች እንደሚሉት እንደው የተሰባበሩ ምናምን ያሉና የማይረቡትን ሌላውን ደብቆ ነው ያስረከበው የሚባል ነገር ይኖራል። ይሄ እንደው ለሲቪሉ እንደዛ ብሎ ማሳመን ይቻል ይሆናል። ነገር ግን በሀገር መከላከያ ሰራዊት ደረጃ እንደዛ በዛ ደረጃ ማታለል እና መቀለድ አይቻልም። ይሄ እንደው አይደረግም አይባልም፣ ያደርጋል። TPLF ከመድፎቹም ከታንኮቹም ቀብሮ ሊያስቀምጥ ይችላል። ትግራይ በረሃማ ቦታዎች በጣም ብዙ ናቸው። የሆነ የሆነ ቦታ ሊኖር ይችላል፣ ምን ሊል ይችላል። ነገር ግን ጅምሮች ነበሩ ለማለት ነው እና ከላይም ቀደም ሲል የተመለከትናቸው ነገሮች ስንመለከት ከህወሓት ባህሪ አኳያ እና የኢትዮጵያ ልጆች ዋጋ ከፍለው ነው እዛ ጋ የተደረሰው። ያንን ነገር እንዲፈርም የተደረገበት ሂደት በጣም ትልቅ ነገር ብቻም ሳይሆን በአንድ በኩል almost 85 90% አካባቢ የሚሆነውን የሀገር መከላከያ የፌዴራል መንግስት እየተቆጣጠረ በሄደበት ሁኔታ ወደ ፕሪቶሪያ መሄዱ መንግስት በአንድ በኩል የሚያስመሰግነው ነገር ነው። አጠቃላይ ጠራርጌ መቀሌ ገብቼ ይባል እንደገና ከሀ መጀመር፣ እንደገና ከደደቢት መጀመር፣ እንደገና ደግሞ ከተንቤን በረሃ መጀመር፣ ቆላ ተንቤን መጀመር ሊሆን ይችል ነበር እና ትልቅ ነገር ነው መንግስት ያንን ማድረጉ። በዛኛው በኩል ያለው ሁኔታ ገምግሞ ምን ብለው የመጨረሻው 11ኛው ሰዓት ላይ ደርሰው ቢሆንም መሄዳቸው በጣም ጥሩ ነው ብዬ ነው የማስበው። In fact ከጀርባቸው ያሉት ኃይሎች ይታወቃሉ። በመገናኛ ሳተላይት መገናኛ ሲያግዟቸው የነበረው፣ በዲፕሎማሲ ሲያግዟቸው የነበረው ወዘተ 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 ብዙ ነበሩ። ነገር ግን ምንም ይሁን ምን factor ኦቹ ተሟልተው ወደ ፕሪቶሪያ መካሄዱ ሁሉንም አካላት የሚያስመሰግን ነው። ከዛ በኋላ የሆነውም ነገር መንግስት ነኝ የሚለው ነገር ቀርቶ፣ የክልል መንግስት ነኝ የሚለው ነገር ቀርቶ ጊዜያዊ አስተዳደር ተቋቁሞ የተሄደበት ነገር፣ ከዛ በኋላ ደግሞ ቀደም ሲል እንደተመለከትነው ከባድ መሳሪያዎችን ማስረከቡ ጥሩ ነው፣ መልካም ነው፣ መልካም ጅምር ነው ብዬ ነው የማስበው። ይሄንን ካለ በኋላ እንግዲህ በዛሬው ትላንትናና ዛሬ እንደተመለከትነው የግንቦት 26ቱን አዋጅ ተከትሎ ህወሓት ማመልከቻ አስገብቷል። ይቅርታ የሚል፣ ይቅርታ ቃል በቃል እንደዛ ነው ስትጠቀስ የነበረች። እችን ቃል መምረጥስ ለምን አስፈለገ የሚለው ነገር እጅግ አስገራሚ ነው። በእርግጥ ጠይቋል የሚል ነገር ነበር። በሰጠው መግለጫ እንግዲህ አላደረኩኝም፣ ሐሰት ነው፣ በማህበራዊ ሚዲያዎች ላይ እየተነዛ ያለ የዓለም አቀፉን ማህበረሰብ ለማሳሳት የሚደረግ የስም ማጥፋት ነው። ለኢትዮጵያ ብሔራዊ ምርጫ ቦርድ ምንም ያስገባ ነው ነገር የለምና ይሄንን ሁሉም እንዲረዳልኝ ይገባል የሚል ነው ያስተላለፈው መልእክት። የአንድ ደቂቃ አካባቢ ስለሆነች በትግርኛ የተላለፈች እንግዲህ የ TPLF ልሳን በሆነው DW ላይ ያወጣ መልእክትን እሷን ተከታትለን ደግሞ እንመለስ።
ውድብ ህወሓት ናብ ቦርድ መረፃ ኢትዮጵያ ይቕረታ ሓቲቱ ዝብል ወረ ካብ ሓቂ ዝረሓቐን ጸለመን እዩ ክብል ኣፍሊጡ። ኣብ ማሕበራዊ ሚድያ ብዝተፈላለዩ ኣካላትን ነጠፍቲ ማሕበራዊ ሚድያን ውድብ ህወሓት ናብ ቦርድ መረፃ ኢትዮጵያ ይቕረታ ሓቲቱ ዝብል ዘይስሩዕ ሓበሬታ ተዘርጊሑ ኣሎ ዝበለ መርበብ ሓበሬታ ውድብ ህወሓት፣ እዚ ኮነ ተባሂሉ ንህዝብን ማሕበረሰብ ዓለምን ንምድንጋር ዝዓለመ ውዲት ምዃኑ ገሊጹ። እዚ ሓበሬታ መቐጸልታ ነቲ በብእዋኑ ኣብ ልዕሊ ውድብ ህወሓት ዝቐርብ ዝነበረ ዜናታት ሓሶትን ጸለመታትን ከም ዝኾነ እውን ኣመልኪቱ ኣሎ። ስለዚ ውድብ ህወሓት ዝሓተቶ ይቕረታ ከም ዘየለን እቲ ሓበሬታ ዝኾነ ይኹን መሰረት ዘይብሉን ምዃኑ ድማ እዩ ኣፍሊጡ ዘሎ።
እንግዲህ ይሄንን ይመስላል። በዚህ መልኩ ነው፣ ምንም አይነት እውነታ የለውም የሚል ነው። ግን እንደው ጠይቆስ ቢሆን ኖሮ የሚለውን ነገር ስንመለከት እንዳው ከ TPLF ባህሪ አኳያ ቀደም ሲል የተመለከትናቸው በጣም በጎ ነገሮች አሉ፣ ሂደቶች አሉ። ሁል ጊዜ ጠንክረህ ስትቆም ነው ነገሮችን ማስፈጸም የሚቻለው። በመንግስት በኩል ያ ነገር በመሆኑ የሆኑ ነገሮች ሆኗል። አድርጎ ቢሆን ኖሮ መልካም ነበረ። ምክንያቱም TPLF ያደረጋቸው ነገሮች ይቅርታ ከመጠየቅም ያለፉ ሳይሆኑ አይቀሩም ናቸው። በጣም በጣም ብዙ ከባድ ነገሮች አሁን ዘርዝረን የማንጨርሳቸው የሰብአዊ መብት ጥሰቶች ተፈጽመዋል። ወታደራዊ ወንጀሎች ተፈጽመዋል። በተለይ ሰብአዊ መብት ጥሰቶች የምንላቸው ነገሮች ከህይወት ነው የሚጀምሩት። ሁልጊዜ የሰብአዊ መብት የሚባለው ከህይወት ነው የሚጀምረው። ቀጥሎ በአካል ላይ የሚደርስ ጉዳት ነው። ቀጥሎ በነጻነት ላይ የሰው ልጅ ነጻነት ማሳጣት ማፈን ሊሆን ይችላል፣ የሆነ ማቆየት ሊሆን ይችላል። ከዛ በንብረቱ ላይ የሚደርስ ነው። ከዛ በሞራል እንዲህ እንዲህ እያለ ያስቀምጣቸዋል። እንግዲህ በሰብአዊ መብት ልኬት ላይ ከዚህ አኳያ የደረሱት ነገሮች በጣም በጣም ብዙ ነገሮች ነበሩ። ቢጠይቅ ኖሮ ይህን ሁሉ አልፎ ትልቅ በጎ ነገር ነው ብዬ ነው የማስበው። ይቅርታ መጠየቅ ምንም ችግር የለውም። ላለፈው ሁሉ ትክክል አይደለም በጦርነት ውስጥ ማለፋችን ምናምን ተብሎ ይባል። ነገር ግን ካለፍንበት መቆራቆስ አኳያ እንዳው ይቅርታ ምናምን ተብሎ ተደርጓል ማለት አይደለም። አዋጁንም የተመለከተ ህገ መንግስታዊ ስርዓቱን አክብሬ እጠይቃለሁ ሊል የሚችለው ማለት ነው። So እንደዚህ በሆነበት ሁኔታ ይህንን ይቅርታ ብሎ ባልጠየቀበት ሁኔታ ይቅርታ ጠይቋል የሚለው መረጃዎች መስራታቸው አንዳንዶች ያው በቀናነት መረጃው ሲገኝ እንደዚህ አይነት መረጃ በተለይ ደግሞ አንዳንድ ሚዲያዎች አሉ በጣም በስፋት ሄደውበት የነበረው እና ያ አምነን የምናሰራጫቸው መረጃዎች ይኖራሉ። በቀናነት የሚያደርጉ አሉ፣ ሆን ተብሎ ግን የሚያሰራጩ አሉ። ይሄ አንደኛው መገለጫው። ወደ ሁለተኛ ሶስተኛ መገለጫዎቹ መሄዱ ብዙ አያስፈልግም። እንግዲህ ክቡር ጠቅላይ ሚኒስትሩ እና አቶ ጌታቸውን እዛ እንግዲህ ጊዜያዊ ሽግግር አስተዳደሩን አግዟቸው፣ በተለይ አቶ ጌታቸው ረዳን አግዙት የሚል ነገር በተደጋጋሚ ይገልጻሉ። የታለፈበት መንገድ በጣም ከባድ ስለሆነ እየወጡ ያሉ ጥናቶችም በጣም ያለውን አስከፊ ነገር የሚያሳዩ ናቸው። ምክንያቱም በከባድ ጦርነት ውስጥ ነው አልፈን የመጣ ነው። ያቺ ትንሽ ክልል ስለሆነች ነው ትግራይ እንደ ሀገርኛ ትልቅ ስለሆነ ኢትዮጵያ እንደ አጠቃላይ ከትግራይ ውጭ ያለውን ብቻ እንመልከት ከተባለ ትግራይ በቀጥታ ጦርነቱ ወደ አማራም ወደ አፋር ክልልም እንግዲህ አሰራጭቶት ነበር። በኋላ ደግሞ የመምጣት ነገሮችም እንደነበሩ ይታወሳልና ከዚህ አኳያ ትግራይ ላይ የደረሰው ነገር ሲታሰብ በለኮሱት እሳት TPLF በለኮሰው እሳት በጣም በጣም ብዙ ብዙ ነገሮች ናቸው። ያንን ለማከም እንግዲህ እነ አቶ ጌታቸው ጥሩ እየሰሩ ነው። ሁኔታውን ተረድተው ሁኔታውን ገምግመው ይባላል። ሌላ ደግሞ ተቸካዮች አሉ እና ይሄ መረጃ ሆን ተብሎ የማሰራጨቱ ነገር ተንበርካኪ ያው እየተላላኩ ነው፣ ተንበርካኪዎች ናቸው ጌታቸው የሚል አይነት ስሜት ለመፍጠር ሆን ተብሎ የተነዛም ሊሆን እንደሚችል ማሰብ ማስተዋሉ በጣም ጠቃሚ ነው ብዬ ነው የማስበው። ሌላው ምናልባት መረጃው ሲወጣ የሆነ ደብዳቤ ገብቷል ለብሔራዊ ምርጫ ቦርድ። Maximal approach ወደ ፀሐይ ያለ ሙሉ ጊዜ ይባላል። ፀሐይ ሩቅ ስለሆነች ፀሐይን እንኳን ባይመታ ጨረቃን ይመታል ይባላል። In order to shoot the moon aim the sun እንደሚባለው ማለት ነው። ፀሐይ መምታት ከፈለክ ወደ ጨረቃ አልም ይባላል። ፀሐይ እንኳን ሩቅ ስለሆነች ቢያቅት ጨረቃ ላይ ትደርሳለህ። ግብህ ግን ጨረቃ ነው። ልክ 100 ብር መበደር ትፈልግና ከአንድ ሰው እስኪ 10,000 ብር አበድረኝ ትለዋለህ። ኧረ እኔ 10,000 ብር የለኝም፣ ባይሆን 100 ብር ለታክሲ ስጥ ይላል። 100% የፈለግከው ያንን ነው፣ ያንን ይዘህ ትሄዳለህ። Maximal approach ይባላል። ከዛ አኳያ ይሄ መረጃ መውጣቱ ደብዳቤው ገብቶ ሊሆን ይችላል። ነገር ግን ደብዳቤው የዚህ አይነት ባህሪ የዚህ አይነት ለዛ ሳይሆን ያለው በህጉ መሰረት በወጣው ህግ መሰረት እንድንመዘገብ የሚል ሊሆን ይችላል እና ነገሮችን ያደርግባቸዋል። አይ ይቅርታ አይደለም የሚጠይቅ የሚል አይነት ነገር ሊፈጥር ይችላል የሚል ድምዳሜዎችን ማንሳት ይቻላል ለማለት ያክል ነው። ክቡራትና ክቡራት እንግዲህ የአጭር አጭር መረጃ ይዤላችሁ የመጣሁት የእናንተ ውብሸት ታየ ነኝ። ከመውጣታችሁ በፊት like እና share ማድረጋችሁን በድጋሚ አትርሱ። የአዲስ ምንጭ የምን ጊዜ መልእክት ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።